ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ሀገራችንንም ሰላም ያድርግልን። ዛሬ እንግዲህ በሁለት ነገር ነው የመጣሁት፣ በነ ሶፊና በነ ዊን የ100,000 subscribe 100,000 ስለገባ በጣም ደስ ብሎታል። በሁለቱ ነገር ነው የመጣሁት። እንግዲህ መጀመሪያ ወደ ሶፊ ልሄድ። እነ ሶፊ እንግዲህ ሰሞኑን ያው እንዳያችኋቸው የሶፊ ቤተሰብ የሆናችሁ ማለት ነው። የሌሎችን ስም ይቅርታ አልያዝኩትም። በደሴ ዙሪያ በውቢቷ ወሎ ዘና ፈታ እያሉ ነው። ያው በባህል ልብስ፣ በወሎ ባህል ልብስ ፏ ብትን እያሉ ነው። በዛውም እዛ ያሉት ጓደኞቻቸውን በዛውም እየዞሩ እየተዝናኑ ነው። እውነት በጣም ደስ ይላል። እኔ በጣም ነው የቀናሁት። እኛስ መቼ ነው እንደ የመዳም ቅመም እንደዚህ ደንዘና ፈታ የምንለው? እስቲ ንገሩን። በቃ እኛ ታመመች፣ አበደች፣ ሞተች፣ ሄደች ነው በቃ የኛ ይሄ ነው። እንደ አንድ ቀን ለኛ ጥሩ ነገር፣ ለኛ ጥሩ ነገር ኧረ አለህዋ ለእኛም እኛንም አስታውሰን ኧረ እኛንም አስደስተን እና እህቶቼ ኢንሻአላህ እኛም በጤና በሰላም ገብተን የምንደሰት ያርገን። በሀገራችን ሀገራችን ሰላም አድርጎልን ፏ ብትን ዘና የምንል ያርገን። እንግዲህ የእነ ሶፊ በጣም ደስ የሚል ቆይታ ነው። ደሴ ዙሪያ እየዞሩ ነው። በዛውም እንግዲህ ባላቸው YouTube ከከፈላቸው በአቅማቸው ለሚስኪን ትንሽ ሰጥተዋል። ደስ ይላል። ጥሩ ነገር ነው ያደረጉት። አንዳንዴም እኮ ለራሴ ለነፍሴ ብቻ ሳይሆን ካለን ነገር ደግሞ ከኛ በታይ ላሉት ደግሞ ይቅርታ ተካፍለን ብንበላ አላህም ይወደዋል። ለምን እኛ ነገ ጧት የኛ ጣፈንታ ምን እንደው አናውቀውም። ሲቀጥል ደግሞ ይቺ ዱንያ ናት፣ ሺህ ዓመት አንኖርባትም። እውነቴን ነው እህቶቼ፣ እውነት እና እኛ ምን ጥሩነት ለራስ ነው እንላለን። እንግዲህ እነ ሶፊ በጣም ደስ ይላል። ሶፊዬ በጣም ጥሩ ነው። ሁልጊዜ ሳቂ ፈገግ በይ፣ በጣም ያምርባችኋል፣ ተስማምቷችኋል አየሩም። እኛ እኮ ስናርግ የደሴ ብርድ እናቴ ፊት ፊታችሁ የደሴ ብርድ፣ እኔ ደሴ ነው ተወልጄ ያደግኩት እህቶቼ። ኧረ ብርዱ ያኔ አላቅም፣ ተወልጄ ስላደግኩበት ራቁታችን ነው የምንሄደው። ስርሽ በቲሸርት ምናምን ነው ልጅም ስላለ አየሩም ስለተወለድንበት። አሁን ግን ከዚህ ሂጄ ደሴ ላይ ምኖር አይመስለኝም ቶች አልችልም። የዚህ ሀገር ብርድ ቤቱ 24 ሰዓት ቤቱኛ ያልቻልኩትን ታየኝ እኮ የደሴ ንፋስ ፊት ፊቴ እንዴት የኢትዮጵያን አየር እንደምችል አላህ ብቻ እድሜ ሰጥቶ የጥናቱን ይስጠኝ። በጣም ገና ሳልሄድ ነው ሀሳብ የሆነብኝ ብርዱ። ለምን አሁን እኛ ድሮ ሌላ ነን፣ አሁን ሌላ ነን እህቶቼ። ድሮ ስንወጣ በጤና ሰውነታችን አልተነካ። አሁን እዚህ ሀገር ስንቆይ በሰውነታችን ደክሟል። ጉዳት አለ፣ የቫይታሚን እጥረት አለ፣ የአጥንት መሳሳት አለ። ስለዚህ የኢትዮጵያ እንደ ድሮ አንችልም። እውነት ግን እነ ሶፊያ እንዳሉት አየሩ ብርድ ነው ይላሉ እንጂ ብርድ የለም ነው የሚሉት። ያው ነው ደሴ ማለት አዲስ አበባም ያው ነው ሲጀመር፣ አዲስ አበባ ሙቀት አይባልም። እና በጣም ደስ ይላል። የእነ ሶፊዬ መዝናናት አስደስታችሁኛል። ሌሎቹ ግን ይቅርታ ስማቸውን አልያዝኩትም። ያው ያንቺ ሁልጊዜ ያው በእንትንሽም ስለምሰራ ነው የተያዘኝ እና በጣም ደስ ይላል። ዛሬ ደግሞ ከደሴ ዙሪያ ወጥተው ወደ ሀይቅ ፏ ብትን እያሉ ነው። እንግዲህ በሀይቅም ያው አይታችሁታል። ወንድማችን አግኝተውት እያዝናናቸው ነው። እንግዲህ እሱ ልጅ በጣም እህቶቼ የመዳም ቅመሞች ማለት ነው እውነት በተለይ የአማራ ልጆች እስቲ ስበሳችን ልክ እስቲ ጥሩነት አብሮ ማደግን ከጉራጌ ልጆች እንማር። እውነት የጉራጌ ልጆች የቡታጅራ ልጆች እንዴት እንደሚያስደስቱ አያችሁ። ቆመዋል፣ ጉርብ ከፍተው ቆመዋል። በጣም ደስ ይላል። ዩቱበሮቻቸውን ለማሳደግ የሀገሮቻቸውን ልጆች እኛም አማራዎች ፍቅርን አንድነትን ከነሱ ከጉራጌ ልጅ እንውሰድ። ስበሳችን አንትና እንበል እህቶቼ እባካችሁ እኛው በኛው እንፋቀር፣ እንስማማ፣ አንድነት እንፍጠር፣ ጥላቻን እንተው። እንዴ እኛ መንግስት ጠልቶን እያያችሁ ነው። አማራ በሚለው እየጨፈጨፈን ነው። አናልቅለት ብሎት አንዴ በድሮኑ አንዴ በምድሩ ይዞናል። ስንት አመት እሱ ይኸው 6 አመቱ።
እኛው ደግሞ እስበሳችን በዚህ ሰዓት እጅ ለእጅ ተያይዘ እንደግ፣ ወንድሞቻችን እናሳድጋቸው። ኢትዮጵያ ያሉትን በአሁኑ ሰዓት ኢትዮጵያ ላይ ወንድሞቻችን ስራ የለም፣ በጣም አንጀት ይበላሉ። አሁን እነ ሶፊያ ጋር ያያችሁልኝ ስንት ሺ subscribe አለ ሲሉት 1000 ሲል እውነት አንጀቴን በላ። 1000 ስንት ነው ያለው? ይቅርታ በጣም ነው ያሳዘነኝ። ስለዚህ እሱንም ልጅ እውነት ቢያንስ እንኳ 10,000 እናስገባው። ሁላችንም እዚህ ያለን የመዳም ቅመም ሁሉንም YouTuber የሁሉንም YouTuber የሚያሳድግ እኛ ነን። ስለዚህ ለእንደዚህም ለወንድሞቻችን ደግሞ ዞር ብሎ ለማይታዩ ደግሞ ለነሱ እኛ የሶፊ ቤተሰብ የሁላቸው ቤተሰብ የሆናችሁ የመዳም ቅመሞች እናሳድገው ወንድማችንን። ጥሩነት ለራስ ነው። እኛ ለነሱ subscribe ብናረግ ከመዳም ግርግዳ አይበልጥም። ምንም ያኔ አይጎዳንም ማለት ነው። Like subscribe አድርጎ አንድ አንድ መስመር comment መጻፍ ማንን ገደለ? እኛ እስበሳችን ያው ተጨካክነናል። እስበሳችን አናርግም፣ እስበሳችን አንዋደድም። ሲጀመር እስበሳችን ምቀኛ ነን። ግን ለኢትዮጵያ YouTuber ደግሞ ወገባችን ታጥቀን ስለሆነ ያለ ነው። ለዚህም ለወንድማችን ልጅ እናርገው ለማለት ፈልጌ ነው። እንተባበረው፣ እናሳርገው። ሁለተኛ ደግሞ ዙር ስጎር በምወዳቸው በጉራጌ ልጆች፣ በቡታጅራ ልጆች ዛሬ ደግሞ ዊን የሚባለው የነ ብሩኬ የነ ሀይሚ ጓደኛ ሰሞኑን እነ ሀይሚን እንኳን ደስ ያላችሁ ሊል ስለታረቁ እዛ ጎራ ብሎ ነበር። የጨረቃ ቤተሰቦች እንግዲህ ትንሽ ነው የቀረው ብለው እነ ሀይሚ በተናገሩት ቃል ቃላቸውን አክብረው 100,000 ሞልተውታል። ዛሬ እንግዲህ በቡታጅራ ሁሉም ያው ለመስቀል በዓል ተሰብስበው YouTuber ኦች ሂደዋል። እዛ ናቸው ያሉት። እዛው እንግዲህ ተሰብስበው እንዴት እንደሚያስቀኑ ወንዱም ሴቱም 100,000ም ደስታ ኬክ በመቁረስ ዛሬ አክብረውለታል። ዊድ በጣም ደስ ይላል። ዊን ወንድሜ እንኳን ደስ ያለህ እንላለን። በጣም ታምራላችሁ። የቡታጅራ ወንዶችም እህቶችም ትብብራችሁ፣ አንድነታችሁ በጣም ታስቀናላችሁ። እውነት እኔ በጣም ነው የቀናሁባችሁ። በጣም ደስ ትላላችሁ። ለምን አንድነታችሁ፣ ትብብራችሁ፣ አንዱን ለአንዱ ማሳደግ ደስ ወንዱንም ሴቱንም ማሳደጋችሁ በጣም ነው። እኔ በተለይ ጨረቃ family ዎች የጨረቃ family group ኦችም በጣም የነ ግሪስ እንኳ በብዛት አማራ አለበት መሰል። የጨረቃዎች ግን በብዛት ስገባ በብዛት ጉራጌ ናቸው ያሉት። በጣም ደስ ትላላችሁ። እውነት በዚሁ ቀጥሉበት። ፍቅራችሁ በጣም ያስቀናል። እኔ ቀንቼባችኋለሁ የቡታጅራ ልጆች በጣም ትለያላችሁ። እውነት በጣም ደስ ይላል። ወንድምና እህቶቻችሁን ተራ በተራ እያሳደጋችሁ ነው። በጣም ጥሩነት ለራስ ነው። በጣም እኔ እንጃ በጣም ደስ ይላል። ወንድሜ ዊን እንኳን ደስ ያለህ። ሲቀጥል ደግሞ ከጓደኞች እኩል 200 ምን እንደምትገባ እርግጠኛ ነኝ። በርታ ወንድሜ። ሁላችሁም YouTuber ኦች እውነት በጣም ነው እኔ ለምን ነው መሰላችሁ ቶቼ የቀናው አንድነታቸው። እኔ ቡታጅራ YouTuber ኦች ፍቅራቸው፣ ሴቱም ወንዱም ትብብራቸው፣ አንድነታቸው እኔ በጣም ነው የቀናሁባቸው። ምን አለ የኛ ልጆች ከነሱ ተማሩ፣ ከነሱ ኮርጁ። ትምህርት ቤት ስትማሩ ኩረጃ አልለመዳችሁም? እስቲ ኮርጁ። አንድነት፣ ፍቅር ከቡታጅራ ልጆች ተማሩ፣ ተማሩ። ኧረ ተው እናንተ ደንቆሮች ተማሩ። ሩዝ ያደነዘዛችሁ ጭንቅላታችሁን የደፈናችሁ በጥላቻ የተሞላችሁ የተማሩ ከጉራጌ ከቡታጅራ ልጆች እስቲ ፍቅርን አንድነትን ውሰዱ። ምቀኝነትን እስበሱ መጣላት እስበሱ መጠላላትን ከልባችሁ ከወዳችሁ አውጡ። አንድነት ፍጠሩ። አታውም የቡታጅራ ልጆች group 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 ፈጥረው ነው የሀገሮቻቸው ልጆች እያነሱ ያሉት። ከማንም በልጦ አይደለም እንደሚደረገው ተባብረው እያረጓቸው እና የዛሬው ቪዲዮ ይሄን ይመስላል።